የኢፌዴሪ አየር ኃይል አባላት ችግኞችን በመትከል አሻራቸውን እያሳረፉ ይገኛሉ። በአየር ኃይል ቅጥር ግቢ በተከናወነው የአረንጓዴ አሻራ መርሃ ግብር የሰራዊቱ አባላትና አመራሮች ቡናን ጨምሮ የተለያዩ ችግኞችን ተክለዋል። የተከሏቸውን ችግኞች በመንከባከብ የሚጠበቅባቸውን ኃላፊነት በአግባቡ እንደሚወጡ ነው አባላቱ የገለጹት።
10 ችግኞችን ተክያለሁ። እዚሁ አየር ኃይል ስለሆንኩኝ የራሴን ችግኞች ምልክት በማድረግ በመንከባከብ መትከል ብቻ፣ ቅድም እንደተናገርነው መትከል ብቻ ትርጉም ስለሌለው የመንከባከብ ስራዎችን እንሰራለን።
እንደ ወታደር ደግሞ ያው ህይወቱንም መስዋዕት እያደረገ ነው። ሲቀጥል ያው በፕሮግራማችን መሰረት ችግኙን እንንከባከባለን።
የኢፌዴሪ አየር ኃይል በዘንድሮ የአረንጓዴ አሻራ መርሃ ግብር 25,000 ችግኞች ለመትከል ማቀዱን ጠቅሷል።
በዚህ በክረምቱ እስከ 25,000 ችግኝ እንተክላለን ብለን ነው ያቀድነው። በዛሬው ዕለት ደግሞ 10,000 ችግኞችን እንዳያችሁት ተክለናል። ይሄ ወደ 4,000 የሚሆን የቡና ተክል የዚህ አካል ነው የሚሆነው እና ሌሎችም ፓፓዬ፣ ማንጎ፣ አቮካዶ በዛሬው ዕለት ከሚተከሉ መካከል አንዱ ነውና ዋናው የዚህ ዓላማ ምንድነው? ከሰራዊት ግንባታ አንጻር ትልቅ ፋይዳ አለው።
የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ በዘንድሮ የአረንጓዴ አሻራ የሚተከሉ ችግኞች መንከባከብ ላይ ትኩረት ተደርጎ ይሰራል ብለዋል።
እንደምታዩት ሁሉም ሰራዊታችን በነቂስ ወጥቶ እየተከለ ነው ያለው። መትከል ብቻውን አይደለም፣ ግን የመንከባከብ ስራውም ተጠናክሮ ይቀጥላል። የምንተክላቸው ደግሞ ዝም ብሎ ለጥላ ወይም ለሆነ ነገር የሚሆን ብቻ ሳይሆን ለምግብነት የሚያገለግል፣ ለምሳሌ አሁን የያዝኩት ጥቁር ወርቃችን ወይም black gold የምንለው ቡናችን ስለሆነ ይሄን መትከል መንከባከብ፣ ሌሎች ቦታም ደግሞ ሰፊ የተዘጋጁ ማሳዎች አሉ። እሱንም እያደረግን እንገኛለን ማለት ነው። በሰፊው ንቅናቄ ዛሬ የተጀመረበት ቀን ነው እንጂ ንቅናቄው ይቀጥላል።
ሰራዊቱ ከሚሰጠው ሀገራዊ ተልዕኮ በተጨማሪ መሰል ሀገራዊ የልማት ተሳትፎ ላይ የበኩሉን ሚና እያበረከተ እንደሚገኝም ነው ሌተናል ጀነራል ይልማ መርዳሳ የገለጹት።
አየር ኃይል እንግዲህ እኛ የራሳችን ተልዕኮ አለን። የራሳችን መንግስት በመንግስት የሚሰጠን በተቋም የሚሰጠን ተልዕኮ አለን። ይሄ የምንሰራው በተልዕኮአችን ጎን ለጎን ነው። አንዱ የተልዕኮአችን part ሰራዊታችን ሀገራችን የጽዱ የለማ እና አረንጓዴ አካባቢ መኖር አለብን፣ ሰራዊታችን፣ ህዝባችን፣ ሀገራችንን መቀየር አለበት ብሎ የመንግስት ፖሊሲ ነው እያስፈጸምን ያለ ነው። እኛም እንደ ሰራዊት ከግዳጃችን ጎን ለጎን ነው ይሄንን የግብርና እና የችግኝ ተከላ ስራ እየፈጸምን ያለ ነው።
ከዚህ በተጨማሪም በአየር ኃይል ቅጥር ግቢ ውስጥ የስንዴ ልማት የማስጀመሪያ መርሃ ግብር ተከናውኗል።